ሰባቱም አይነቶች ነቅላ 2 ቀን ነው። ጥፍር ነቅላ 2 ቀን ነው የሚካሄደው።
ጥፍሮት ተነቅሎ ያውቃል?
ይሄኛው አውራ ጣት የግራ ጣትክ ነው የምነቀለው። እግር ይነቀላል። በርሜል ግርፍ የሚባል አለ።
ምንድን ነው ደግሞ እሱ?
በርሜል ውስጥ ትንሽ የውሃ ትደረግና ጣውላ ላይ ትቆማለህ። ከዛ ሶኬት ስነካ እግሬን ወደዛ ወስዶ ጭንቅላት እዛ ውስጥ ይገባል። ከዛም በኋላ በርሜል ግርፍ የሚባለው ቀጥታ ሶኬት በመቀመጫ ይለኮሳል።
በመቀመጫ ላይ?
ያ ውስጥ አስገብቶ ወዲ ውስጥ ያለውን ወዲ ውስጥ ያለ በሙሉ ይበጠበጣል። ያንን ውሃ በትልቅ መጨለፋ ያለው ሲያነሱ ውሃው ከደፈረሰ ነው የምትወጣው የሚያወጣው።
ምንድን ነው የሚያደፈርሰው?
Vomit ታደርጋለህ። ከዛ እንትን በሚደረግ ጊዜ vomit በምታደርግ በአፍ በምታወጣው ያ ሲደፈርስ ይወጣል። እሱን ከጨረሱት ግን በጣም የሚከብደው እሱና የኮዳው ነው። በጣም የሚከብደው የኮዳና እሱ ነው። ኮዳና እሱን ነው መቋቋም የማትችል። ከዛ በፊት ጥፍር ነቀላ ይጨርሳሉ። አልጋ ግርፍ የሚባል አለ። አልጋ ግርፍ፣ በርሜል ግርፍ።
አልጋ ግርፉ ምንድን ነው?
አልጋ ግርፍ ርብራቦ ያለ ብረት አለ። እዛ ጋር ትታሰራለህ በካቴና፣ እጅ እግሬ እዚህ ይገረፋል፣ ትታሰራለህ ተገልብጠህ በሱ ጀርባህ ይሸነሸናል። እስኪ በቃ ድረስ እስክተለተል ድረስ ይገረፋል። ያን ከጨረስክ በኋላ፣ ከጨረሰ ወንፊት ካደረገ በኋላ ወደ class ትገባለህ። ወደ ክፍሌ ትገባለህ። ያንንም በጨለማው ነው ይመጣሉ፣ ያውካል፣ ውሃ ይደፉባል፣ እንዲቀዘቅዝልህ በጣም ይለበልባል። ጩኸት ስታበዛ ሌሊት የምትጮህ ከሆነ ውሃ አምጥቶ ይደፉልሃል። ውሃው ላይ ትንከባለላለህ፣ ታቀዘቅዛለህ። ያን እያደረግክ የመጨረሻ መጨረሻው ኮሪደር ላይ በሜንጦ ትሰቀላለህ። በካቴና ተደርጎ በሜንጦ ተሰቅለህ ያ ይደረጋል።